እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። ነሐሴ 26 ቀን 2008 ዓ.ም በመተማ ዮሐንስ ከተማ አንድ ዘር ላይ ያነጣጠረ ጥቃት ስለመድረሱ፣ ከጥቃቱ የተረፉትም ወደ ሱዳን ሸሽተው መግባታቸው በትግራይ ክልል ባለሥልጣናትና የገዢው መንግሥት ደጋፊ ናቸው በሚባሉ የዜና አውታሮችና ድረገጾች ሲነገር እንደነበር አይዘነጋም። ዛሬ ዋዜማ ራዲዮ ያገኘውን የዲፕሎማቲክ ምንጭ አጣቅሶ ይፋ እንዳደረገው እውነታው ሌላ ሆኖ ተገኝቷል። በአዲሱ መረጃ መሠረት በመተማ ተደረገ የተባለው የዘር ፍጅት ታሪክ ሆነ ተብሎ በጸጥታ ሠራተኞች የተቀነባበረ እንደነበረ ጉዳዩን በቅርብ የመረመሩ የዲፕሎማቲክ ምንጮች መስክረዋል። አጋጣሚውን የትግራይ ክልል መንግሥት አሊያም የሀገሪቱ የደህንነት ባለሥልጣናት የዘር ፍጅት አደጋ እንደተከሰተ አድርገው በማቅረብ ከሀገር ውስጥም ሆነ ከዓለም አቀፍ ማኅበረሰብ ሐዘኔታና ድጋፍ ለማግኘት ሙከራ ማድረጋቸውን የሚያሳዩ መረጃዎች እንደተገኙም ራዲዮ ዘግቧል። ግጭቱ ከተፈጠረበት አፍታ በፊት በቦታው የነበሩ የእርዳታ ድርጅት ሠራተኞች፣ ከግጭቱ በኋላ ወደ መተማ ዮሐንስ ያመሩ ሁለት አጣሪ ቡድኖች እንዲሁም የአማራ ክልል ባለሥልጣናት በደረሱበት መደምደሚያ መሠረት የመንግሥት ደህንነት ሠራተኞች ከበላይ አካል በተሰጣቸው ትዕዛዝ መሠረት የትግራይ ተወላጆች ሸሽተው ወደ ሱዳን እንዲገቡ ስለማድረጋቸው ዲፕሎማቱ ለዋዜማ ራዲዮ ባደረሱት ሰነድ ላይ ተገልጧል። ጉዳዩ የዘር ፍጅት መልክ እንዲይዝ ታስቦ የተደረጉ ነገሮችንም መቀመጫቸውን አዲስ አበባ ያደረጉት ዲፕሎማት ሰነድ ዘርዝሯል። ወደ ሱዳን ሽሽቱ ሳይጀመር ውጥረቱ እንደነበረ፣ ሆኖም ግን የትግራይ ተወላጆች ላይ ያነጣጠረ እንዳልነበረ፣ ከተወሰነ ጊዜ በኋላ ግን የትግራይ ተወላጆች ሽሽት እንደታየ፣ ከሽሽቱ በፊት ጸጉረ ልውጥ የጸጥታ ሰራተኞች በቦታው እንደደረሱ፣ የትግራይ ተወላጆች ከተማዋን ለቀው ጉዞ ሲጀምሩ እኒሁ የደህንነት ሰራተኞች ቪዲዮ ይቀርጹ እንደነበረም ተጋልጧል። የአማራ ክልል መንግስት ባለስልጣናት የትግራይ ተወላጆች ከአካባቢው በመኪና ተጭነው እስኪወጡ የሚያውቁት ነገር እንደሌለም መስክረዋል። ነዋሪዎቹ ከወጡ በኋላ ሶስት ቤቶች ላይ ባልታወቁ ሰዎች ጥቃት መፈጸሙም በሰነዱ ላይ ተመዝግቧል። በሰዓቱ በአካባቢው የነበሩ ሶስት የእርዳታ ድርጅት ሰራተኞች በአጋጣሚ ከተማውን የሚለቁ ሰዎች የተሰበሰቡበት ቦታ ላይ በመገኘታቸው ለ4 ሰዓታት ያክል በአነስተኛ ክፍል ውስጥ ታግተው ስልክና ካሜራቸው እንደተበረበረም ተናግረዋል። ቀደም ብለው በትግራይ ተወላጆች ላይ ደረሱ ስለተባሉ ውንጀላዎችም ዲፕሎማቱ ያጣቀሱት ሪፖርት እንዲህ ይላል። እስካሁን ባለን መረጃ ጥቃት የተፈጸመባቸው የትግርኛ ተናጋሪዎች በቁጥር እጅግ ኢምንት ናቸው። በአብዛኛው ገና ለገና ጥቃት ይፈጸምብኛል በሚል ስጋት ከባህር ዳር፣ ጎንደርና የኦሮሚያ አንዳንድ አካባቢዎች መኖሪያቸውን ለቀው ወደ አዲስ አበባና ወደ ትግራይ ያመሩ መኖራቸውን እናውቃለን ይላል። ለመሆኑ የትግራይ ክልላዊ መንግስትም ሆነ የአዲስ አበባ ባለስልጣናት ለምን የዘር ፍጅት እንቅስቃሴ እንደተደረገ ማስመሰል ፈለጉ? ዲፕሎማቱ መልስ አላቸው። መልሱም የትግራይ ክልል አሊያም የማዕከላዊ መንግስት የዘር ፍጅት አደጋ ማንዣበቡን በመተማው አጋጣሚ በማሳየት ራሱን አረጋጊና የሰላም ዋስትና የማድረግ፣ ለዓለም አቀፉ ማህበረሰብም ያለ ኢህአዴግ አመራር ሀገሪቱ ወደ እልቂት እንደምትገባ ለማመላከት ዓላማ ሊያውለው ከማቀድ ፍላጎት የመጣ እንደሆነ አስተያየታቸውን አስፍረዋል። ከዚህ በተጨማሪም በትግረኛ ተናጋሪዎች ላይ ስጋትና ፍራቻ መኖሩን መካድ አይቻልም። ይሁንና ኢትዮጵያን በአመዛኙ ለማኅበራዊ ትስስር በሚሰጡት ልዩ ዋጋ ይህ አብሮነት እንዲናጋ የሚፈቅዱ አይደሉም። በመተማ የነበረው ሁኔታም በዚህ መነጽር መታየት ይኖርበታል ብለዋል በሰነዱ ላይ ባሰፈሩት አስተያየት። ተመሳሳይ የዘር ከዘር ማጋጨት ሙከራዎች በሌሎች የሀገሪቱ ክፍሎች ሊኖሩ እንደሚችል በዋዜማ ዘገባ ውስጥ ተካቷል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ትናንት በተባበሩት መንግስታት ድርጅት ተገኝተው ንግግር አድርገዋል። በንግግራቸው ላይ ማኅበራዊ ሚዲያና በውጭ አገር ተጠልለው የሚኖሩ የለውጥ አራማጆችን ነቅፈዋል። ማኅበራዊ ሚዲያውን በተመለከተ ብዙ ሰዎችን በተለይም ወጣቱን ወዳልሆነ መንገድ እየመራ ነው ብለዋል። ትንሽ እንስማቸው።
Social media has certainly empowered populists and other extremists to exploit people's genuine concern and spread their message of hate and bigotry without any inhibition.
ማኅበራዊ ሚዲያዎች የሕዝብ ወካይ ነን ባዮችና ጽንፈኞችን የሕዝቦችን ትክክለኛ ጥያቄ እንዲያዛቡና የጥላቻና አለመቻቻል መልእክቶችን ካለከልካይ እንዲያሰራጩ አቅም ፈጥሮላቸዋል ነው ያሉት እሳቸው። ማኅበራዊ ሚዲያ ትክክለኛ ላልሆነ መረጃ ስርጭት እየዋለ ስለመሆኑም አንስተዋል። ዓለም የገጠማት ተግዳሮትን በተመለከተ ዓለም አቀፋዊ ሰላም በተፈጠሩ የጂኦፖለቲካል ውጥረቶችና ተያይዘው እያደገ ባለው የሽብርተኛ ቡድኖች የጥቃት ስጋት ሰበብ አደጋ ውስጥ መውደቁን ካነሳሱ በኋላ እግረ መንገዳቸውን መንግስታቸውን ያሳሰበውን ጉዳይ ለታዳሚው ወጥተውታል። ሁልጊዜ በመገናኛ ብዙሃንም ሆነ በሌሎች አናሳ ትኩረት የሚሰጠው አንድ አሳሳቢ ጉዳይ በማለት አንዳንድ ሀገሮች ጠላት ባልሆኑ ሀገራት ውስጥ በተጠለሉ ቡድኖች የማተራመስ እንቅስቃሴ ኢላማ ስለመሆናቸው አጽንኦት ሰጥተዋል።
It is simply hypocritical to deny that some of our countries have been targets for destabilization activities carried out with no accountability by people and groups who have been given shelters by states with whom we have absolutely no problems.
ጠቅላይ ሚኒስትሩ ከዚህ በተጨማሪ ኢትዮጵያ ለማሳካት እየሞከረች ካለችው ቀጣይነት ያለው እድገት ጋር የሚገናኙ የአየር ንብረትና ሌሎች ተግዳሮቶችን አንስተዋል። የጠቅላይ ሚኒስትሩ ንግግር ከተደመጠበት ቅጽበት ጀምሮ በማኅበራዊ ገጾች ላይ ጥቂት የማይባሉ የዜጎች ምላሾችን አስተናግደዋል። ጠቅላይ ሚኒስትሩ በተከበረውና ለሰብአዊና ዲሞክራሲያዊ መብቶች ክብር በቆመው ተቋም አዳራሽ ውስጥ ያደረጉት ንግግር ቦታውን የማይመጥንና ኢትዮጵያ የጀመረችውን የመናገር መብት አፈና ተቀባይነት እንዲያገኝ የመሞከር እንቅስቃሴ አድርገው የቆጠሩት አሉ። በተለያዩ ሀገሮች ውስጥ የተጠለሉ የለውጥ አራማጆች የየሀገራቱን ሕግና ደንብ አክብረው በሚኖሩበት በአሁኑ ዘመን የጠቅላይ ሚኒስትሩ ስሞታ በዲሞክራሲ ትግበራ ባደጉት ሀገራት ዓይን እባካችሁ የነጻነት ምህዳራችሁን አጥብቡ፣ ወደ አምባገነንነት ውረዱ ከማለት አይተናነስም በሚል የተረጎሙትም አልጠፉም። አንዳንድ አስተያየት ሰጪዎች ደግሞ ጠቅላይ ሚኒስትሩ የተናገሩት ነገር ውል የለሽ ሆኖባቸዋል። በሌላ አንጻር ደግሞ ጠቅላይ ሚኒስትሩ የተባበሩት መንግስታት ድርጅት ደጅ ድረስ የወሰዱት የማህበራዊ ሚዲያዎችና የለውጥ አራማጆች ጉዳይ የኢትዮጵያ መንግስት ስጋትና ጭንቀት ጠለልን ያሳያል፣ የቀጣይ አፋኝ እርምጃዎች ዳርዳርታ እንዳይሆን ስጋታቸውን አካፍለዋል። ወደ ሌሎች ጉዳዮች ስንሻገር የሁለት ጨረታዎችን ወግ እናገኛለን። የመጀመሪያው ቅደም በዓላት በመጡ ቁጥር በአዲስ አበባ ኤግዚቢሽን ማዕከል ባዛርና ኤክስፖ ማዘጋጀት የተለመደ ጉዳይ ነው። አዘጋጆቹ የኤግዚቢሽን ማዕከሉን ቦታ ለጥቂት ቀናት ለመጠቀም ከፍ ያለ ገንዘብ በማውጣት ጨረታ ውስጥ ይገባሉ። ዘንድሮ ገና ከወራት በኋላ ከሚመጡ የገናና የፋሲካ በዓላት ጋር ተያይዘው ለሚውሉ በጳጉሜ ወር ላይ ነበር ጨረታው ያለቀው። አሸናፊው ያቀረበው ገንዘብ ደግሞ ትልቅ የሚባል እንደሆነ ከአዲስ ፎርቹን ጋዜጣ ሰምተናል። የጨረታው አሸናፊ ኢዮሃ ኢንተርቴይንመንት ሲሆን ሁለቱን በዓላት መሰረት ያደረጉ ባዛሮችን ለማዘጋጀት ቦታውን ለመጠቀም ያቀረበው ገንዘብ 31.2 ሚሊዮን የኢትዮጵያ ብር ነው። በነገራችን ላይ ይህን ያክል ብር ከፍሎ እንዴት እንዴት አድርጎ ነው ትርፍና ጥቅሙን የሚመልስ የሚል ጥያቄ ቢኖር መልሱ እንደሚከተለው ነው። ቦታውን ያሸነፈው ድርጅት ቦታውን እየሸነሸነ በባዛር ላይ ምርትና አገልግሎታቸውን ለመሸጥ ለሚፈልጉ ነጋዴዎች መልሶ ያከራያል። እንደ ማሳያነት በአለፈው የአዲስ ዓመት ባዛር አሸናፊ የነበረው ሴንቸሪ ፕሮሞሽን 9 ካሬ ሜትር የሆነ ቦታን ለነጋዴዎች ሲያከራይ የነበረበት ዋጋ ከ51 ሺህ እስከ 38 ሺህ የኢትዮጵያ ብር ነው። የሁለተኛው ጨረታ ታሪክ ደግሞ የዚህ ተቃራኒ ነው። የአዲስ አበባ ከተማ አስተዳደር የመሬት ማስተላለፍ ጽሕፈት ቤት ለ23ኛ ዙር ካወጣቸው በርካታ የጨረታ ቦታዎች ውስጥ 21ዱ ተጫራች አጥተው ሙሉ በሙሉ ተሰርዘዋል። በከተማው የሊዝ ታሪክ ይህን ያክል ቁጥር ያለው ቦታ ተጫራች ሲያጣ ለመጀመሪያ ጊዜ ነው። በስተመጨረሻም አንድ ለመንገድ የኢትዮጵያ መንግስት በባለሥልጣናቱ በኩል በዓመታት ውስጥ ራሴን እያደስኩ የሕዝቦችን ጥያቄ እየመለስኩ እዚህ ደርሻለሁ ሲል በተደጋጋሚ ተሰምቷል። የሰሞነኛውን ተቃውሞና አመፅ ዘመኑ የፈጠረው ድንገቴ ጥያቄና ፍላጎት አድርጎ ሲቆጥረውም ይሰማል።
የዛሬ 23 ዓመት ግድም በአዲስ አበባ ከተማ ወደ ተደረገ አንድ ሰላማዊ ሰልፍ ልወስዳችሁ ነው። በዚያ ዘመን በሰልፈኞቹ የተጠየቁ ጥያቄዎችና ፍላጎቶች ከአሁኑ ዘመን የተቃውሞ መንፈስ ጋር ላፍታ እንድታነጻጽሩትም ይሁን። ምን አይነት መመሳሰልና መለያየት አግኝታችሁ ይሆን? ሐሳባችሁን አጋሩን። ደህና ዋሉልን።
ማንም ዓለም እንኳን እኛ ኢትዮጵያኖችን ይቅርና ዓለም በሙሉ አንድ ላይ ሆኖ አሁን ዓለም አንድ እንድትሆን ነው የሚፈልገው፣ አይደለም እንዴ? እናንተም ታውቁታል። እንዴት በሀገራችን ውስጥ ካርታ ዘርግተን ተበታትነን እርስ በርሳችን እንዋጋ? አንተ እዚያ አትቀመጥም፣ አንተ እዚያ አትኖርም።
እኛ ሰላም ሆነን አርሰን እርሻ የሚያርሰው እርሻ፣ ሌላም እንቅስቃሴ የሚያደርገው እንቅስቃሴ፣ ፋብሪካም ቢሆን ሁሉም ነገር ቢሆን ስራ አጡንም ለማቀፍ ሁሉም የሚያቅፈው ሰላም ሲኖር ነው። ሰላም ተሌለ የራሱን ኑሮውን ለማበጀት አይችልም። ዳኝነት ደግሞ ትክክል ፍትህ የሆነ ዳኝነት ለማየት ሁሉ ነገር በሰላም ነው።
ሰው በእርግጥ ረሃቡም ከስራ መፈናቀሉም ችግሩም አበሳጭቶታል።
የኢትዮጵያ ሕዝብ ያለው በጣም ችግር ላይ፣ በጣም ለቅሶ ላይ ነው። ሰርቶ መብላት አይችልም። አርሶ መብላት አይችልም። ከተወለደበት ካደገበት አገር ተባሮ በሚደረገው በሚሰጠው ቅስቀሳ ተባሮ ህዝቡ እንደምትመለከቱት በዚህ ኢትዮጵያ ውስጥ የላስቲክ ቤት ሰርቶ እየተኛ ነው ያለው።
እኔ በደንብ ሞልቶልኝ ያው ባለኝ profession እየሰራው ደሞዝ እየተከፈለ የምኖር ሰው ነኝ። ግን ያው ሁሉ የሆነ የዚህ ሁሉ ሰው ችግር የኔም ችግር ስለሆነ እና የእነሱ መበሳጨት ያው ከእነሱ ጋር ከተበሳጨው ጋር አንድ ላይ ሆኜ ማስተዳደር ብዬ ነው የመጣሁት።
ነገር ግን የኢትዮጵያ ህዝብ እዚሁ ተወልዶ እዚሁ አድጎ በደም በአጥንት ኦሮሞው ከአማራው፣ አማራው ከጉራጌ፣ ጉራጌው ከትግራይ ተጋብቶ ተዋልዷል።
ምንድን ነው እኛ በአፍሪካ ውስጥ ያለ ችግር በሰላም ህዝብ ተሰብስቦ ህዝብ ተወያይቶበት ህዝብ ተመክሮበት የሚፈጠር መንግስት አይደለም ያለው። እኔ እስካለኝ ዛሬ እስካለኝ እድሜ ድረስ የ29 እና ወደ 30 እድሜ የምጠጋ ሴት ነኝ። በአሁኑ ሰዓት ባየው በእድሜ ውስጥ ሁሉ ያየሁት ሰው ወዶት አፍቅሮት የተመሰረተ መንግስት አይደለም የማየው።
ፍቅር ያልገዛውን ኃይል አይገዛውም። ፍቅር ያልገዛውን ኃይል አይገዛውም።